ደህና ዋሉ ወይ? ሰላም ኖት?
እንደ ቸርነቱ እንደምን አላችሁ?
አልሐምዱሊላህ አለን አለን። ሰላም አለይኩም። ሰላም አስብላ።
እግዚአብሔር ይመስገን ሰላም ነን።
እሱን ሰላም እያልኩ ነው። ይቅርታ እሺ አባት።
ያው
ስላሴ ላይ እናውራ። ስላሴ ላይ።
አዎ፣ ስላሴ ላይ ነው የምናወራ። እኔም ስለ ስላሴ ሰምቼ ነው የገባውና።
ደህና እሺ፣ ጥሩ። ስላሴ እንግዲህ ከመጀመሪያው እስከ መጨረሻው ነው የምናወራው፣ ማቋረጥ የለም። እሺ አባት።
ግድ የለም።
እሺ፣ አሁን በመጀመሪያ አካሄዱ ላይ እንስማማና ስላሴ በማንነት ሶስት ሲሆኑ በምንነት አንድ ነው ተብሎ የሚታመን ትምህርት ነው አይደለ? ተሳስቻለሁ? ተሳስቻለሁ አባት?
አይ፣ አልተሳሳትክም።
ጥሩ እሺ። ስለዚህ አብ ወልድ መንፈስ ቅዱስ በማንነት ሶስት በምንነት ደግሞ አንድ መለኮት ነው ተብሎ የሚታመን ትምህርት ነው። እስቲ ከዘፍጥረት ጀምረን እስከ ዮሐንስ ራእይ፣ ከመጀመሪያው ጀምረን እስከ መጨረሻው አንዳንድ ጥቅስ እያደረግን እንሄዳለን ማለት እስቲ የቱ ጋር ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው አስተምሮ ያለው የቱ ጋር ነው?
ግሩም። ስላሴ ማለት ምን ማለት ነው?
ስላሴ ያው ሶስትነት ማለት ነው። የስም
አዎ፣ ሶስትነት ማለት ነው።
አዎ።
አሁን ስታነሰው ከነበረው ጥያቄ ነው መነሳት የፈለግኩት። የሳበኝም የማርቆስ ጥያቄ ስለሆነ ነው፣ እሱ ጋር የነበረ ሀሳብ ማለት ነው።
ቆይ፣ የማርቆስን ተዉትና አባትዬ።
አይ no፣ ተውት።
Literally የምናወራው
No፣ የገባው ስታወሩ ሰምቼ ነው የገባሁት አይደል? እንዴት?
ገባኝ። Okay፣ ስላሴ ማስረዳት
ርዕስ ጽፈህ ስላስቀመጥህ አይደለም እኔ የገባሁት። እኔ የገባው ከማርቆስ ጋር ያለህን ውይይት
ማስረዳት አይችሉም እርሶ? ስላሴ ማስረዳት አይችሉም?
ከማርቆስ ጋር ስታወሩ የነበረ ስለ ትራፊክ ነው እንዴ? ስለ ስላሴ አይደለም?
ስላሴ አብ ወልድ መንፈስ
በቃ ስለ ስላሴ ከሆነ እኔም አሁን ማወራ ስለ ስላሴ እኮ ነው። ማርቆስ ጋርም ስታወሩ የነበረ ስላሴ ነው፣ እኔም ማወራ ስላሴ ነው። ሌላ ቦታ አልሄድም እኮ።
አንድ ጥቅስ ስጡኝ። እሺ መምህርዬ፣ አንድ ጥቅስ ስጡኝ።
ገብቶኛል። አሁን የእኔ ጥያቄ ከማርቆስ ጋር ስታወራ በነበረው ሀሳብ አብ ሰጭ ወልድ ተቀባይ ነው ብለህ ስታወራ ነበር አይደል?
አዎ፣ እግዚአብሔር ሰጪ ነው፣ ግን እዛ ጋር ሶስትነትን አያሳይም። ሁለት ነው የሚናገረው። ስለ ሶስትነት ነው የፈለኩት።
እሺ፣ ሰጭና ተቀባይ እኩል ይሆናል አይሆንም?
እንዴት? ሰጭና ተቀባይማ እኩል አይደለም።
በጣም ጥሩ። አብን ወልድ ሲናገር ወይም ኢየሱስ እኔና አብ አንድ ነን ብሎ ዮሐንስ 10:30 ላይ ይናገራል።
እሺ፣ እኔ አብ ወልድ መንፈስ ቅዱስ አንድ ነን ያለው ወይስ እኔና አብ አንድ ነን ያለው?
አይ፣ አሁን አብ ስለሚሰጥ ወልድ ስለሚቀበል ነው አንተ ስታወራ የነበረ።
እኔና አብ አንድ ነን ነው የሚለው። እኔ አብ ወልድ መንፈስ ቅዱስ አንድ ነን ነው የሚለው። እኔ ስለ ሶስትነት ነው እያወራሁት፣ እርስዎ ስለ ሁለትነት ነው የሚያወሩት አባት።
ከእሱ ጋር ስታወራ የነበረውን እንጨርስና ወደ መንፈስ ቅዱስ እንሄዳለን። ግድ የለም።
አምላክነትን ነበረ ሲያስረዳ የነበረው እንጂ የኢየሱስ አብ ስላሴን አላስረዳም። ስላሴን ያስረዳል ይሄ ጥቅስ? አብ ወልድ መንፈስ ቅዱስን ያስረዳል። ስላሴ ማለት ምን ማለት ነው አባት?
እንዴ፣ ሶስትነት ማለት ነው ብለህ ቅድም አንተ ተርጉሞ ልክ
አሁን ያመጡት ጥቅስ ሶስትነትን ያሳያል። አሁን ያመጡት ጥቅስ ሶስትነትን ያሳያል አባትዬ?
ጥያቄ ገብቶሃል?
ጥያቄ ገብቶኛል። ሶስትነትን ግን ያሳያል ወይ ነው ጥያቄው። ይሄ
እሱን አይደለም ያልኩህ፣ ሰጭና ተቀባይ አንድ ነው ወይ ነው ያልኩህ።
እኔ ጥያቄ እሱ አይደለም፣ ሶስትነትን ያሳያል ወይ ነው። እኔ አሁን
ልጁን ስጠይቀው የነበር አዲያ ከምን አምጥተህ ነው? ልጁን የጠየቀው የት አምጥተህ ነው?
ሶስትነትን የማያሳይ ነገር አያምጡ ነው እያልኩ ያለሁት አባት። ሶስትነት የሚያሳይ ጥቅስ ካሉት እዛ ላይ እንጨርስና ከዛ በኋላ ደግሞ ሌላ ላይ እንሄዳለን። እሺ፣ ሁለት ነው። አሁን እዚህ ጋር ስለ ሁለትነት ነው የሚያወራው።
ሁለትነቱን ካመን ሶስተኛውን እጨምርልሃለሁ። መጀመሪያ ይሄኛው ሁለቱን እስኪ
ጭማሪ ምናምን አይደለማ። ጭማሪ ምናምን የሚባል ነገር አይደለም። ሶስትነት የሚባል ነገር የለም እዚህ ጋር። እሺ፣ አሁን ቀያየር የሚባል ነገር የለም።
ገብቶኛል።
እዚህ ጋር ሲመጡ አባትዬ ሀሳብ
በተራ እናውራ፣ በተራ እናውራ።
መምህርዬ ይኸውልህ በጣም ነው የማከብረው።
አብሮ እኮ አብሮ መብላት ነው እንጂ አብሮ ማውራት የሀገራችን ባህል አይደለም።
መምህር ነው።
አድምጠኛ እንዴ።
እሺ ጥሩ። ግን ርዕስ መቀየርም የእኛ ቤት ባህል አይደለም።
እንዴ አዳምጠኛ፣ መቼ ርዕስ ቀየርኩ?
ስለ ሶስትነት ነው እያወራን ያለ ነው። ሶስትነት ላይ
ስትጨርስ አወራለሁ። ቆይ ልጠብቅህ፣ ጨርስ እንደምትፈልግ።
ልጨርስና ከዛ በኋላ እርሶ ይቀጥላሉ። እቤት ሲገቡ ስለ ስላሴ እናወራለን ብለው ገቡ። ስለዚህ ስላሴ ማለት ደግሞ ምንድን ነው?
አግኝተኸኝ ስለ ስላሴ እናወራለን ብዬ ገባሁ። እኔ የት አግኝተኸኝ ነው እንደዛ ያልኩህ?
እሺ በቃ ጨርሱ። በቃ እሺ፣ አሁን እርሶ እሺ ጨርሱ።
ያላልኩትን አላትበላ። እንደዛ ስትል አስቆምሃለሁ።
ጨርሱ። እሺ።
እኔ ወደዚህ ቤት የገባሁት ስለ ስላሴ እንድናወራ ወይም ደግሞ ስለ ስላሴ የምታወሩበትን ሀሳብ ሰምቼ አይደለም የገባው። ከገባው በኋላ ግን አንተ ከዘፍጥረት ምዕራፍ 1 ጀምረን እስከ ራዕየ ዮሐንስ መጨረሻ ድረስ ስለ ስላሴ እንወያያለን ትስማማለህ ወይ አልከኝ። አዎ እሺ እስማማለሁ፣ ቁጭ ብዬ ለመወያየት ፈቃደኛ ነኝ። አንድ ከዚህ ቀጥሎ ግን ወደ ዋና ሀሳባችን ከመግባታችን በፊት አብ ከወልድ ወልድ ከአብ ያንሳል ብለህ ስትናገር ስለነበረ
መምህር፣ እሱ ላይ አናወራም። ከይቅርታ ጋር መጀመሪያ ስላሴን እንጨርስ፣ ከዛ ሌላ ላይ እንሄዳለን። መጀመሪያ ስላሴን አስረዱ። የቸገረን
እኔ ደግሞ የማርቆስን ሀሳብ ሰምቼ ነው የገባው። በዚህ ሳንስማማ እኔ ስላሴ ላይ ቤት አድርገን እንሄዳለን።
በጣም ጥሩ። ስለዚህ ስላሴ የለም። እሺ እንቀጥላለን። Bible ላይ ስላሴ የለም። በዚህ እንቀጥል። እሺ በቃ እንስማማ።
አይ Bible ላይ ስላሴ የለም እንድትል ሳይሆን ያን እንዳሳይህ መጀመሪያ ይህን ተቀበላ። ይህን ሳትቀበል እንዴት አድርጌ ያሳይሃለሁ? ስላሴ የሚባለው እኮ አብ፣ ወልድ፣ መንፈስ ቅዱስ ተብሎ ነው።
መምህር ኖት፣ በቃ ችግር የለውም። መምህር ኖት። እስቲ ላክብሮትና ቀጥሉ እስቲ። እሺ ቀጥሉ።
ግሩም። አይ አክብረኸኝ ብቻ ሳይሆን ሀሳቡን እዛው ስለነበር ከልጁ ጋር ምን ችግር አለው? እኔ ጋር ያንን ብንነጋገር ኃጢአት የለውም።
እኛ ችግር የለብንም። ቀጥሉ እስቲ።
በጣም ጥሩ። ሰጪ ከተቀባይ ያንሳል ብለሃል። ማለት ተቀባይ ከሰጪ ያንሳል። ተቀባይ ከሰጪ ያንሳል።
አዎ የላከኝ አባቴ
ዮሐንስ 10:30 ደግሞ እኔና አብ አንድ ነን ይላል። ወልድ ከአብ ካነሰ አንድ ነን ብሎ መናገርን ለምን አመጣው?
አዎ፣ የላከኝ አባቴ ከሁሉ ይበልጣል ያለው ምንድን ነው? አብ ከኔ ይበልጣል ያለው በምንድን ነው?
ለጠየቅኩ መልስልኝና እሱን ደግሞ አስረዳሃለሁ።
እሺ እርስዎንም እንግዲህ እሺ ኑ እሺ ያው ጥቅሱን እያነበብን ነው የምንሄደው፣ ዝም ብለን እንትን አንልም እና ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እንዲህ ማለት ቁጥር 30 ሳንሄድ በፊት እንዲህ ይላል። ተመልከቱ ምን እንደሚል አባትዬ። አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ አምላክ እንደሆንክ ነው ክርስቶስ እንደሆንክ ነው የሚለው አባትዬ።
አይ ክርስቶስ ማለት ራሱን የቻለ ትርጉም ስላለው ቀጥል።
ምን ማለት ነው? ምን ማለት ነው ክርስቶስ ማለት?
እሱ ነው ጥያቄ እንዴ? ዮሐንስ 10:30 የምትል መስሎኝ።
አዎ ተያያዥ ነው፣ ከእሱ ጋር ተያያዥ ነው። ምን ማለት ነው ክርስቶስ ማለት?
ስግው ቃል ማለት ነው።
ኧረ ቢስሚላ እንዴ! ኧረ ቢስሚላ፣ ኧረ ቢስሚላ አባት እንዴ!
አቤት።
ምን ሆነው ነው አባትዬ?
ምንም አልሆንሁም። ክርስቶስ ማለት ምን ማለት ነው አይደል ያልከኝ?
አዎ ምን ማለት ነው ትርጉሙ?
ስግው ቃል ማለት ነው አልኩህ።
ጉድፈላ። ኧረ ተው እንደው ሰው ይታዘቡታል። አባት ነው መምህር ኖት።
ለምን ይታዘባል?
መሲህ ማለት ክርስቶስ ክርስቶስ የሚለው የግሪክኛ ቃል ስግው ቃል ማለት ነው።
አዎ።
ኧረ ተው እንደው መምህር ነው እርሶ ተው እንደዚህ አይበሉ። ተው።
እንደዛ ብለን ነው የተማርነው። የሚገርምህ አንተ መምህር ነህ ግን።
አንድ ጊዜ ቆይ አንዴ። አይ እኔ እንኳን መምህር ነኝ ብዬ አላወራም፣ ግን አሁን ከዚህ በኋላ
በጣም ጥሩ። ስለዚህ ተማሪ መማር ነው ስራውና እኔ ስለ ክርስቶስ
ከዚህ በኋላ ላስተምሮት ነው። ቆይ አይ ከዚህ በኋላ ላስተምሮት ነው ከይቅርታ ጋር ተማሪ መማር ነው ስራው።
እንዴ ተማሪ አያስተምርም እኮ መማር ነው
እሺ ቆይ አንዴ። አንዴ እሺ አንዴ። እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው ይላል። መቀባት ማለት ምን ማለት ነው?
መቀባት ማለት ስጋ ነው። ለስጋ ክብር ስለሆነው
ምን ሆነ ማለት ነው? መሲህ ማለት ነው አይደል? ላውጣሉት
ስጋ ከበረ።
መሲህ የሚለው ቃል Bible ላይ የተቀመጠው ክርስቶስ የሚለው የተቀባ ማለት ነው። እባኮት እንድናስተምሮት አያስገድዱን። በዚህ ልክ ደረጃውን አያወርዱ። በእውነት በጣም ይቅርታ። እኔ እንደዚህ አሁን ብዬ ማውራት ራሱ ይከብደኛል ከዚህ በኋላ ወላሂ በጣም የተቀባ ማለት ነው።
የት ሄድክ?
ክርስቶስ ማለት የተቀባ ማለት ነው። እሺ ክርስቶስ ማለት የተቀባ ማለት ነው። የተቀባ ምን ማለት ነው አልኩት መምህር።
ቀጥል፣ ሀሳብ ግን እየሰማሁ ነው።
ምን ማለት ነው አልኩት።
ስትጨርስ መልስልሃለሁ። ማደምጥህ በተራ እናውራ ብዬ ነው እንጂ ልክ ስለሆነ አይደለም።
ገባኝ ገባኝ። ክርስቶስ ማለት ነው አልኩት።
ስትጨርስ እኔ ተረጉምልሃለሁ። ክርስቶስን እኔ የምተረጉምልህ አንተ
ምን ማለት ነው አልኩት። ምን ማለት ነው አልኩት። ክርስቶስ የሚለው የግሪክኛ ቃል
ጠይቅ፣ አታስተምረኝ። ጥያቄ ብቻ ካለ ጠይቅና ልመልስልህ።
ምን ማለት ነው? ምን ማለት ነው አልኩት። የተቀባ ማለት ነው። እስቲ በሉልኝ አንዴ። የተቀባ ማለት ነው። አንዴ በሉልኝ እስቲ ምን ማለት ነው አልኩት።
እሱ ለህፃናት ነው የሚነገር፣ አንተ ለእኔ አይደለም። እሱን ጨርስና ጥያቄ ሲኖር ጠይቅ፣ እንዳብራራ ነው።
ችግር የለውም። በቃ ይህንን ተምረው ሲመጡ ከኔ ጋር ያወራሉ። በሉ በሉ በሉ። ይቅርታ። አይ ደረጃዎትን
ቆይ እንጂ ቆይ ቆይ፣ ወደ የት? ቆይ ቆይ፣ ወደ የት? ቆይ
እኛ ቤት እንደዚህ አይነት ቀልድ የለም።
ቆይ ቆይ ቆይ፣ ወደ የት? ቆይ ቆይ ቆይ
ኧረ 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 ደረጃዎት አባት ተምረው መጀመሪያ ወይ ክርስቶስ ማለት የተቀባ ነው መሆኑን እመኑ፣ አለዛ ደግሞ ደረጃዎትን ፈልገው ተምረው ይምጡ።
ቆይ ቆይ የተቀባ የሚለው ክርስቶስ የትኛውን ነው? መለኮቱን ነው ትስብእቱን ነው?
ምኑም ይሁን ክርስቶስ ማለት ትርጉሙ ምንድን ነው? ምን ማለት ነው?
መጀመር ስለ ክርስቶስ ተማርና ስለ ክርስቶስ ርዕስ አድርገህ አምጣ።
ምን ማለት ነው? ክርስቶስ ማለት ምን ማለት
ስለ ክርስቶስ ሳታውቅ ክርስቶስን ርዕስ አታድርግ። እሺ መጀመር ስለ ክርስቶስ ተምረህ ከዛ ክርስቶስን ርዕስ አለ።
ምን ማለት ነው?
ክርስቶስ ማለት በራሱ ምን ማለት ነው?
አይደለም።
አሁን አንተ መተርጎም የምትችለው ተምረኸው ከሆነ የአንተን ቁራን ነው እንጂ የእኛን መጽሐፍ ቅዱስ አውጥተህ መተርጎም አትችልም። የእኛ መጽሐፍ ቅዱስ መተርጎም የምንችለው እኛው ራሳችን የመጽሐፍ ቅዱስ ባለቤቶች ነን።
በቃ ያው
በቃ ጥያቄ መጠየቅ እንደሱ ትችላለህ። በቃ በቃ ድንቅ ጎበዝ።
ሰው አለ። እስቲ
በቃ ጥያቄ ከጠየቅ በቃ ጥያቄ ጠይቅ። ዝም በላ መች ጥያቄ ጠይቀህ ዝም ትላለህ? መቼ ትሰማለህ?
ኧረ ቆይ ስሞት ከዛ record ኡን ይለቁሎታል እኮ ይቀጥሉ። ውርደቱን እስቲ ምን ማለት ነው? እስቲ
አይ መቼ ትሰማለህ? ችግሩ እኮ እሱ ነው።
ክርስቶስ ማለት ምን ማለት ነው?
ስግው ቃል ማለት ነው።
እስቲ ድገሙልን አንዴ። ምን ማለት ነው ክርስቶስ ማለት?
ስግው ቃል ማለት ራሱ ምን ማለት እንደሆነ ታውቃለህ? ስግው ቃል ማለት የተቀባ ማለት እንደሆነ ራሱ ታውቃለህ? ቢሆን ኑሮ ማለት የተቀባ አይደለም፣ ግን የተቀባ መሆኑን ራሱ ታውቃለህ? ትርጉሙን ታውቃለህ ወይ?
በቃ አሁን
ትርጉሙን ማለት ለፖለቲካ ነው ለመረዳዳት ነው ሀሳብ?
ከይቅርታ ጋር ቆይ፣ ከይቅርታ ጋር አይሁዶች ሲጠብቁት የነበረው ስግው ቃል ነው። ይሄንን ስግው ቃል ነው ሲጠብቁ የነበረው።
ይኸውልህ ስግው ቃል ማለት ምን ማለት ነው?
አይሁዶች ሲጠብቁ የነበሩት
ምን ማለት ነው? ስግው ቃል ማለት ምን ማለት ነው?
የለም እዚህ ጋር የሌለ ነገር
ስግው ቃል አይደለም ካልህ ስግው ቃል ማለት ምን ማለት ነው?
ማለት የለም እዚህ ጋር እርስዎ የሚሉት ስግው ቃል
ምንም እየጠየቁ እኮ ነው። ምን ማለት ነው? ተርጉመው እስኪ ስግው ቃል ማለት ምን ማለት ነው?
ስግው ቃል ነው ማለት ነው። ይሄ ቆይ አንዴ እባክዎት፣
ምን ማለት ነው? ስግው ቃል ማለት እኮ ነው የምልህ።
ተዋህዶ ማለት ነው። ቃል ከስጋ ጋር ሲዋሃድ ማለት ነው። እሱን ችግር የለውም ለእኛ ተውት እሱን አባትዬ። አሁን ይሄ ያረጃ ፈጀ
ለእኛ ተውት። ቃል ከስጋ ጋር ሲዋሃድ ቢለውን ለእናንተ ተው።
አዎ ቆይ አሁን ይኸውልዎት፣ ቆይ አንድ ጊዜ ከይቅርታ ጋር አሁን ስግው ቃል የሚለውን ተውትና በቃ ጨርሰናል። ክርስቶስ የሚለው ልብ አድርጉ እንግዲህ ያጀማ ክርስቶስ የሚለው ቃል ምንድን ነው ብለዋል? ምንድን ነው ብለዋል? ስግው ቃል። እንግዲህ አሁን ይሄንን እንትን ላይ እንፈልግና እናውጣለን። አንዴ ክፈትልኝ፣ እንትን ላይ ክፈት። ምንድን ነው የአማርኛ መዝገበ
ቆይ ቆይ ቆይ፣ መቶ ዳቦ መላስ ምን ይሰራል? አንድ መጉረስ ነው የሚያዋጣው።
መዝገበ ቃላት በእኛ በመረጃ ነው። መዝገበ ቃላቱን ክፈትልኝ።
አዳምጥ ነው የምልህ።
ቆይ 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 ተረጋጉ።
ብቻ ለማውራት እኔ ለማድመጥ እኮ አይደለም የገባሁት። የኢትዮጵያ የፓርላማ አባል አደረገኝ እኮ አስቀምጠህ ብቻ የምታወራ።
የትም አንሄድም። ቆይ ቆይ አንዴ መረጃ ነው። እሺ መጀመሪያ እርሱ አሁን ክርስቶስ ማለት ስግው ቃል መሆኑን ቆይ ቆይ አንዴ ትልቁ ላይ ላረጎት ነው። አንዴ ታመጣሉ። ክፈቱና አሳዩኝ። ክርስቶስ የሚለው ስግው ቃል ነው የሚለውን ቃል አምጣ። እኔ ደግሞ አመጣለሁ። ቶሎ በሉ። ከቋንቋ ደረጃ ስግው ቃል ነው የሚለው ክፈቱና አሳዩኝ። አንዴ
እኔ ደግሞ ይገርምሃል፣ ዝም ብሎ ቅድም አንድ ጨዋ የዋህ ኩታ ልጅ አስገብተህ እንደፈለገ ስታወራ ስርዓት ያለው በደንብ የምትወያይ ሰው መስለህ ነበር የገባው እንጂ እንደዚህ
መምህርዬ በጣም ነው የምወያየው። ግን እንደ አስተማሪ ያረጎትና ክርስቶስ የሚለውን ስግው ቃል አሉኝ። ክርስቶስ የሚለው ስግው ቃል አይደለም። ይቅርታ መምህር፣ በጣም
የተዋህዶ ስም ነው ባጭሩ። ክርስቶስ ማለት
የተዋህዶ ስም ክርስቶስ ሳይሆን ኢየሱስ የሚለው ነው። ስለሱ ከሆነ
እድሜ ይስጥህ፣ እድሜ ይስጥህ። ኢየሱስና ክርስቶስ ይለያያሉ።
አዎ ይለያያል። ኢየሱስ ማለት ማርያም የተወለደ
ኢየሱስና ክርስቶስ ይለያያሉ ወይ ነው?
ክርስቶስ ማለት የተቀባ ነው። ቆይ ላወጣልዎት ነው። አንተው አገኘው። ቆይ አሁን እኮ ሊበሉ ነው father ዬ፣ በጣም ይቅርታ አድርጉልን። የታለ ክርስቶስ?
ምን ሆኜ ነው የምበላ? እናንተ ሃይማኖት የእናንተ ሃይማኖት ቁማር ነው አይደል? ተበላህ ምናምን የሚባል ቁማር እኮ አይደለም የገጠመው ችግራችን ይሄ ነው። እናንተ
እሺ ቆይ አንዴ እዚህ ጋር አይደለም
እንደ መሐመድ እንደ ስንቱን አውሮት ሞተ እዛ አንድ።
አይ አንተ ስርዓት ያዝ፣ እየሰማ ነው። ስርዓት ያዝ። እሺ
ቆይ እንጂ ቆይ ዝም ብለህ እንዴ
ስርዓት ያዝ።
አዳምጥና ምጅምር በደንብ ከዛ ሲገባህ በደንብ አስረዳሃለሁ።
አክብረን
ስለ መሐመድ ምን ስለማነሳ ስለ አላህ የምትለው ጣዖትም ስለምነግርህ ያኔ በደንብ ታደምጣለህ። አሁን ግን አንተ ላነሳው ጥያቄ መልስ።
ባለጌ ነው ሰው መምህር እንደ መምህር ባለጌ ነው። አያችሁ፣
የእናንተ ችግር ወዲያው mute ማድረግ ነው። በቃ mute አታድርግ።
Please ኢብሮ ቦታ ስለሰጠ ነው። ማነህ
ነው mute
በተለይ አንደኛ ይሄ ክርስቶስ የሚለውን ቃል የማያውቅ ሰው never ይሄ ቦታውም አይደለም። እዚህ ቦታ ያው ኢብሮ ጸባይኛ ስለሆነ ነውና በትክክል የምታወራ ከሆነ በትክክል ቀጥል። በጠመጠመ አይደለም። እሺ እውቀት በጠመጠመ አይደለም። በትክክል የምታወራ ከሆነ በትክክል መቀጠል። አይ አላወራም ማውራት አይደለም
ጣዖት ሳትማር ለእኔ አታስረዳኝ። ጣዖትህን አውቀህ ነው እኔ ጋር ማውራት እንጂ አንተ ስለ ክርስቶስ መጥተህ እኔ ጋር አታወራ። መጠንህ አይደለም።
ቆይ ቆይ ቆይ
ክርስቶስ ለእኔ ነው ትርጉሙ። ለአንተ የዛ
ና ና ና በቃ
ወረድ።
አዎ፣ ቆይ እኔ
ኧረ ቤተሰብ ለምንድን ነው በስርዓት ማውራት አይሻልም? ቀስ ብላችሁ።
አይ ኢብሮ ራሱ የመጨረሻ ጊዜ ይሄ እንትን ነው፣ ድንግልና ነው። Tolerate አናደርገውም።
አይ ከርዕሱ ሳወጡ አሪፍ ነበረ።
ምንም normal ትክክለኛ ነገር ነው የተወራ እና መልሼ አስገባለሁ። በጣም
አይ እንደዛ ብቻ አሪፍ አይደለም፣ ግን የሆነ ስታወሩ ምናምን ትክክል
የማነ ብርሃን mute ጋር በልበል ተው እንጂ መልሼ አስገባሃለሁ። እንቀጥላለን። መልሼ አስገባሃለሁ። Then እስቲ we'll see እንደዚህ ይሄን ነው የምንፈልገው። እሺ እንደዚህ ጥሩ ነው። አሁን ሰው በተሰበሰበበት የጠመጠሙ ሰዎች እንደዚህ አይነት ትክክለኛ ባህሪያቸው እየወጣ ነው እና ጥሩ ነው እና አስገቡት መልሳችሁ ና ግባ።
እንዴ ጉድ እኮ ነው ያጀማ። ትንሽ አንድ የሚታርጋትና በነገራችን ላይ መምህራኖቻችሁ እንዴት እንደሚሳደቡ ተመልከቱ። የመጀመሪያ ነገር አንደኛ ስግው ቃል ነው አለን መሲህ ማለትና ክርስቶስ ማለት።
አይ አይደለም። ሀሳቡን እኮ ብታዳምጡ እኮ አሪፍ ነበር። ኤብሮ ችግር የለውም። ሌላ ነገር አላወራም። ይሄን ነው ከተወራው ጋር ነው እንጂ።
ችግር የለውም ታወራለህ። እሺ እድሉን እሰጣለሁ። አንዴ ላውራና የመጀመሪያው ነገር ምን አለ ያጀማ ስሙ መሲህ ማለት ስግው ቃል ነው አለኝ። እኔ እንግዲህ ወላሂ በጣም አክብሬ ነው ሳወራ የነበረው። ከዛ በኋላ አረ አንድ ላወርድ ነው እንግዲህ የማነ mute አድርገህ ተቀመጥ። ጸባይ ያለ ልጅ አይደለ እንዴ? ከመሲህ የሚለውን ነው አውጣው እዚህ ላይ። እና የመጀመሪያው ነገር በጣም wrong፣ በጣም ከባድ የሆነ ስህተት ነው። እንደዚህ ታሪካዊ ስህተት ነው የሰራው ማለት ነው። ታሪካዊ ስህተት። ከዛ ይህን ታሪካዊ ስህተት ለመሸፈን አላህን መሳደብ ጣዖት ነው ምናምን በቃ ሽፋን። ለምን በቃ አላቅም ማለት እኮ የአባት እኮ ነው። ምን ችግር አለው? ሁሉም እኮ አዋቂ አይደለም። መማር ደግሞ ቀላል ነው። ምንም ግዴታ እኔ ስለሆንኩ አይደለም የሚማረው፣ እኔ ስለሆንኩ አይደለም የሚማረው። በቃ ከሰዎች ሰዎች ብዙ ነገር ይማራሉ። ስለዚህ በቃ ይሄን ይመስላል። አሁን ካሉ ይግቡ።
ምዝገባ አልደረሰም።
No ምን
ትምህርት ምዝገባ ከደረሰ እንትን በለው።
ምዝገባ አለ። አይ ደርሷል።
ደግሞ አይገቡም፣ ልንገርህ፣ ደግሞ አይገቡም። ምክንያት ነበር ሲፈልጉ የነበሩት፣ ደግሞ ሳይገቡም ከገቡ ጥሩ ነው። ግን ያጀማ ኢብሮ በጣም የገረመኝ ነገር መሰለክ፣ እኔ የተጠራሁት እንግዲህ ሌላ ቦታ live ነበር የመጣ ነው እዚህ ማለት ነው። መምህር መጣ ተብሎ ነው። ወላሂ በቃ ዛሬ ተስፋ ቆረኩኝ። ታውቃለህ፣ ተስፋ ቆረኩ። በቃ መምህር ሲባል በቃ ቢያንስ ሻለ ሰው ናቸው ብዬ አስብ ነበረ። ግን የሚያሳዝነው ነገር መሰላችሁ ክርስቲያኑ ኢብሮ የሚያውቀውን ነገር አያውቁም። ሙስሊሙ sorry፣
እስኪ እናስተምራቸው ኢምሩዬ።
ሙስሊሙ ኢብሮ የሚያውቀውን አያውቁም። አስቡት፣ ኢብሮ ክርስቶስ ማለት ምን እንደሆነ ያውቃል። ግን እሳቸው መምህር ሆነው ክርስቶስ ምን እንደሆነ አያውቁም። ከዚህ በላይ ውርደት አለ? ቢላህ ኢብሮ ያወቀውን ነገር
ቤተሰብ ግን ከይቅርታ ጋራ ግን አንድ ጊዜ አዳምጦኝ እስኪ ከይቅርታ ጋራ።
ታወራለህ።
አረ ይቅርታ ከይቅርታ ጋር አንድ ጊዜ እንዳወራ ፈቀዱልኝ። ምን ችግር አለ?
በግድ እያለ መልሶ ይገባል።
አብረን
ኢምሩ ቀጥላል። ከዛ አቡኪ ያሳየናል።
እሺ ስለዚህ አጀማ ቢላህ አለይኩም አስቡት እንግዲህ መምህር የተባለው አካል ራሱ በዚህ ያክል ጃሂል ነው ማለት ነው። እኔ ወላሂ ልቤ ተሰብሯል። ብሮ ከተስፋ የለም ማለት እኮ እንደው ቢያንስ ድሮ ተስፋ አደረገ። ተስፋ ምንድን ነው? እንደው ዲያቆናት አልቻሉም። ቢያንስ ግን መምህር ከመጣ ጳጳስ ከመጣ ቢያንስ እንደው ያስተምራል ብዬ አስብ ነበር። ግን ፓስተሩ ራሱ ጳጳሱ ራሱ አላወቀም። ቢላህ አለይኩም ክርስቶስ ማለት ምን እንደሆነ አያውቅም። እና አንደኛ፣ ሁለተኛ ደግሞ በቃ እኔ ስድብ ነው የገረመኝ። ወላሂ በጣም ያሳዝናል። አስቡት መምህር ነው መምህር አንደበተ ርቱዕ አይደለም እንዴ? በአላህ ጥሩ ያለ የሚናገረው ጣዖት ይልሃል። አሁን እንደዚህ እያለ ክርስቲያን የሚሰብክህ አንተ እንግዲህ መምህር ነው፣ አስተማሪ ነው። መምህር የሰዎችን የሚያስተምር ነው። የሚያስተምረው ጣዖት እያለ ነው። ጣዖት እንደው ጣዖት እንኳን እንደው ያመልካሉ እንኳን በል ጣዖት እያለ ይገለጻል እንዴ? እኛ ጣዖት አመልካቸው ብለን አናውቅም እኮ አሁን እግዚአብሔርን ጣዖት ብለን አናውቅም እኛ አንለውም። ለምን ክብር አለን። ግን መምህር ተብሎ የክርስቲያን አስተማሪ ተብሎ ዲያቆን ከዲያቆንም በላይ ነው። ከዲያቆንም በላይ እንኳን ሆኖ ጣዖት እያለ ይሳደባል። ጣዖትህን መሐመድህን ይልሃል። እና በጣም ተስፋ ቆርጫለሁኝ። ያው የኦርቶዶክስ መጨረሻ ይሄ እንደሆነ ሁላችሁም አይታችኋል። መጣ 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 ይብሮ መጣ።
አሁን ኢምሩ ቆይ አንዴ፣ አሁን እናስተምረዋለን። ቆይ አንዴ መጀመሪያ እናስተምረዋለን።
ቆይ አሁን የቀረኝ ላስተምርህ ነው የመጣሁት። ታስተምረህ አይደለም ፈልገህ ነው የሳብከኝ።
እንዳትወርድ እንዳትወርድ፣ መጀመሪያ እናስተምረዋለን። ቆይ መምህር እናስተምሮታለን። ይቅርታ መምህር አልኩኝ፣ እናስተምራለን። እሺ መጀመሪያ ክርስቶስ ማለት ቆይ አንዴ ቆይ ቆይ፣ ክርስቶስ ማለት ኢየሱስ መሲህ ማለት ነው። መሲህ የሚለው bold አድርግልኝ። መሲህ የሚለውን bold አድርገው። አየው መሲህ ማለት ቆይ ቆይ መሲህ ማለት ተማር መጀመሪያ ቁጭ ብለህ ቆይ ቆይ ይቅርታ።
ፖለቲካ ነው ወይ?
ከዛ አዛኛው ላይ ውሰድልኝ screenshot ያደረከው ላይ ከዛ ቆይ መጀመሪያ ተማር ቁጭ ብለህ ተማር ተማር ቁጭ ብለህ ቆይ ቆይ
ስለ ክርስቶስ የመና
ቆይ አንዴ መጀመሪያ ክፈተው።
መሐመድን ብቻ ነው የምታውቀው። ስለ ክርስቶስ የመናገር ሞራልም እውቀትም የለህም።
ይኸው ስድብ።
ሳይኖርህ የት ታመጣለህ?
ይሁት ስድብ፣ ክርስቶስ ማለት መሲህ ነው ይላል።
ክርስቶስን አታውቅም።
ቆይ አንዴ እዩት።
ስድብ ያው ስድብ እያልክ ራስህን በራስህ ነው የምትሰድብ። እኔ አልሰደብኩም።
ክርስቶስ የሚለው ላይ
ጣዖት ጣዖት ብሎ መናገር ስድብ አይደለም፣ ስሙን መናገር ነው። ሌባ ሌባ ቢሉት ስሙን ነገሩት ነው የሚባል እንጂ ሰደቡት አይባልም።
ተመልከቱ፣ ወላሂ ተመልከቱ፣ ተመልከቱ።
ተመልከቱ እያሉ ማውራት እኮ አይደለም፣ ወረኛ መሆን ጥሩ አይደለም።
ታስተምር ተመልከቱ፣ ወላሂ ተመልከቱ። ስድብ ከነዚህ ነው የሚማሩት። እነዚህ
ከአንተ ነው፣ አንተ ነህ እኮ ስትሳደብ የዋልኸው፣ እኔ አይደለሁም።
መምህር ከእናንተ ነው የሚማረው። ያው የስድብ መምህር ነው።
ኢብሮ፣ ኢብሮ፣ ቆይ አንዴ፣ ኢብሮ አንዴ ቆይ።
አሁን አንድ ደቂቃ ትሰማለህ?
መምህር፣ ቆይ ቆይ መምህር፣ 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 ቆይ አንዴ መምህር፣ መምህር፣ ይቅርታ መምህር፣ ኧረ መምህር ያዳምጡኝ።
እኔ አሁን አንድ ደቂቃ ከሰማህ አስይዛለሁ። በእርግጠኝነት አንድ ደቂቃ ራሱ ከሰማህ እኔ አስይዛለሁ። አንድ ደቂቃ ደቂቃ እንያዝና አንድ ደቂቃ ከሰማህ አስይዛለሁ። ገና ስገባ እኔን አስቀምጠህ በጎን ሰዎች ጋር ስታወራ ነበር ማለት ነው። ከዛ መስማትም በፍጹም አትፈልግም። መናገር ብቻና ገና አንተ ራሱ መች ትሰማለህ?
መምህር፣ መምህር፣ እሱ አይደለም፣ እኔ ሌላ ነኝ፣ እኔ ሌላ ነኝ።
ሳትሰማኝ በምን እሰማሃለሁ? ካልሰማኸኝ
መምህር አንዴ ቆይ ይረጋጉና ላስማማችሁ። ይረጋጉ፣ ችግር የለውም። መማማር ነው ሀሳባችን። ተረጋግተን እንማማር። እሺ፣ እነሱም mute አድርገዋል። እሺ መምህር፣ እሺ በሉኝና ተረጋግተን እንማማር። ይሰማል መምህር?
ይሰማል።
በቃ ተረጋግተን በመማማር መንፈስ እንትን እንላለን። ካስቀየምኖት በጣም ይቅርታ፣ ካስቀየሙን እኛ ይቅርታ አድርገንሎታል። ስለዚህ ከአሁን በኋላ ተረጋግተን እኔ አወያያችኋለሁ። እሺ መምህር።
እሺ ልቀጥል ጃይ ወይስ
ቆይ ቆይ አንዴ ቆይ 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 ኢብሮ እኮ ይኸው mute አስደረግኩት።
አንተ እንድትቀጥል ማን ፈቀደልህ? እሱ ከሆነ የሚያወያየን እኔ ልቀጥል፣ አንተ ማን ፈቅዶልህ ነው ስልክህን ያወጣው?
ችግር የለውም መምህር። ከኔ ጋር መጀመሪያ በአካሄድ እንስማማና fair በሆነ መንገድ እኔ አወያያቸዋለሁ። እሺ መምህር። መምህር እርስዎ እንግዳ ስለሆኑ ለእርስዎ ቅድሚያ ልስጦት። በምን ርዕስ መወያየት ይፈልጋሉ?
በጣም ጥሩ አመሰግናለሁ። በመጀመሪያ ገብቼ ቃላትን የተናገርኳቸው የተጠቀምኳቸው ቃላት የሚያበሳጩ ነገሮችን ስለተመለከቱ ነው። አንደኛ አንድም ሰከንድ ለመስማት ፈቃደኛ አይደለም። በሁለተኛ ደረጃ ስለ ሥላሴ ከዘፍጥረት ምዕራፍ 1 እስከ ፍጻሜ ባሉት የመጽሐፍ ቅዱስ ክፍል ውስጦች ውስጥ እንድንረዳዳ፣ እንድንማር፣ እንድንማማር ፈቃደኛ ነው ወይ ሲለኝ አዎ ብየዋለሁ። ከዛ በፊት ግን አብ ሰጭ ነው ወልድ ደግሞ ተቀባይ ነው ብሎ ሲናገር ስለሰማሁት ያስገባኝም እሱ ሀሳብ ስለሆነ የተጻፈ ጽሑፍ አይቼ አይደለም የመጣሁት። ሀሳቡን ሰምቼ አብና ወልድ አንድ የሆኑበትን የመጽሐፍ ቅዱስ ክፍል ለማሳየት ስጀምር አይ እሱን ተወውና ስለ ሶስትነት የሚናገር ብቻ አንጣልኝ ብሎ አለኝ ማለት ነው። እኔ ወደ እሱ ከመሄዳችን በፊት ስለ አብና ስለ ወልድ እንግባባ ብዬ ሀሳብ እየሰጠው ባለሁበት አንደኛ በጣም መሳቅ፣ mute ማድረግ፣ በጎን ማውራት። Okay መምህር ምን አልክ ላስተምርህ፣ ሲፈልግ አንቱ ይላል፣ ሲፈልግ አንተ ይላል፣ ሲፈልግ ፖለቲካ ይሰራል። ስሙት፣ አዳምጡት፣ እዩት፣ መምህራኖቹን እዩዋቸው ምናምን ይላል። እንዲህ አይባልም። ይሄ በጣም ሲያበሳጨኝ እኔም ሰዎችን የሚያናድደኝ ቃል ሲጠቀም እሱ የሚናደድበትን ቋንቋ መርጬ እጠቀም ዘንድ ተገደዱ። የገባኝ በዛ ልክ ነው። Even እንኳን ቅድም አሁን እንኳን ለማድመጥ ፈቃደኛ አይደለም።
እሺ መምህር፣ እሺ ቆይ በቃ እሺ ቆይ መምህር እሺ አዎ መምህር ምን እንደሆኑ ያውቃሉ።
የሚመልስልኝ ነገር ብቻ ነው እያዘጋጀ ያለው።
አሁን እርሶ እንዲሆኜ እንዲሆኜ ስትሉ እሱም እንደዚህ reflex ስለሚያደርግ የዘጋ ነው ምንድን ነው እኛ ያስቀየምኖት ነገር ካለ ይቅርታ ብለናል። እርሶም ያስቀየሙን ነገር ካለ ሳይጠይቁን እኛ ይቅርታ አድርገንሎታል። ስለዚህ አሁን እሱን እንተወውና አንደኛ ነገር ኢብራሂም moderator ኦችን አስተካክልና comment ላይ መምህር ላይ የሚያሾፍ የሚያላግሱ mute ታደርጋላችሁ። እንደዚህ አይነት ነገር እዚህ ቤት ተቀባይነት የለውም። አንደኛ ነገር። ሁለተኛ ነገር አንድ ሰው ደቂቃ የሚይዝልኝ ሰው አስተካክል። ከዛ በኋላ መምህር በስላሴ ጉዳይ መወያየት ይፈልጋሉ። እኔ አወያያቸዋለሁ በስነ ስርዓት። ይሄ ድንበር ማለፍ ሰውን ለማናደድ ይሄ የማይሆኑ ትርፍ ቃላቶች አያስፈልግም። እኔ አስቆማለሁ። Moderator ስጠኝ ኢብራሂም። ለእኔ አቁሙ ስላችሁ ታቆማላችሁ፣ ተናገሩ ስላችሁ ትናገራላችሁ። እኔ fair ሆኜ አወያያችኋለሁ። መምህር ይመቹታል። በዚህ መንገድ በቃ thank you።
እስማማለሁ። አዎ እስማማለሁ።
መምህርን በትልቁ አድርጋቸው በአቡኪ ቦታ። እሺ። ስለዚህ አንድ ሰው ደቂቃ የሚይዝ guest ላይ ያሉ ሰዎች የማያወሩ ሰዎች አስወርዳቸው፣ ምንም የማይጠቅሙ ማለት ነው። ዝም ብሎ የተቀመጡ እንትን እንበል። ደቂቃ መያዝ የሚችል ሰው ስልክ አብርቶ ቆይ አንዴ ታቁን አስገባው፣ ፒኬን አስገባው ኢብራሂም። ኢብሮ ካሜራህን አዙረውና መረጃ የምታሳይበትን ብቻ እንትን በለው። ፊት አያስፈልግም ለጊዜው።
አረጃ እሺ፣ ያው በቃ ታዘዝ።
ፊትህን ፊትህን በቃ በጣም thank you።
እሺ በቃ
እሺ አሁን ምንድን ነው የምናደርገው? አምስት አምስት ደቂቃ መጀመሪያ ትናገራላችሁ ስለ ራሳችሁ ያላችሁን ሀሳብ አምስት አምስት ደቂቃ ሁለት ጊዜ ትሄዳላችሁ። ከዛ ጥያቄና መልስ አስር አስር ደቂቃ ትሄዳላችሁ። እንደዛ አሪፍ ነው መምህር።
ግሩም፣ ደስ ይለኛል።
በጣም አሪፍ። እሺ መጀመር ይፈልጋሉ? እሱ ይጀምር። እርስዎ እንግዳ ስለሆኑ ለእርስዎ ነው ቅድሚያ የምንሰጡት።
ግድ የለም ይጀምር። ይጠይቅ።
በቃ እሺ፣ Thank you። ታላቁ ደቂቃ ክፈት፣ 5 ደቂቃ። ኢብራሂም በጣም ቃላት እየመረጥክ በመረጃ ስለ ስላሴ ማለት በቃ ስላሴ ላይ ያለህን ሙግት አቅርብ መምህር። ከዛ በኋላ ይቀጥላሉ። ሌሎቻችሁ tap tap አድርጉ። Moderator ኦች ሰው ላይ የሚያላግጥ ምናምን ነገር ሰዎች እንትን mute አድርጉ፣ ተቆጣጠሩ። በቃ መጀመር ትችላላችሁ።
እሺ በመጀመሪያ ራሴን ላስተዋውቅ ወደ ውይይቱ ሳልገባ በፊት እንደዛ እናርግና እኔ ኢብራሂም እባላለሁ፣ የንጽጽር ተማሪ ነኝ እና ያው ለመወያየት ዝግጁ ነኝ 100% ከእሳቸው ጋር። ስለዚህ ያው በስላሴ ላይ እናወራለን ማለት ነው። እሳቸውን ማንነታቸውን ያስተዋውቁንና አንድ ጊዜ ከዛ በኋላ ወደ ውይይቱ እንገባለን።
እሺ መምህር ፈቃደኛ ከሆኑ ራስዎን ያስተዋውቁ። ፈቃደኛ ካልሆኑ ደግሞ ችግር የለውም።
አይ ግድ የለም። አሁን እዚህ ስለ ሃይማኖት እንጂ ስለ የግለሰብ ስም ልናውቅ ልናሳውቅ አይደለም የመጣ ነው። እኔ ኦርቶዶክስን ወክዬ እሱ በስምናው ነው ንጽጽር እየሰራ ያለው፣ በዛ እናወራለን።
መምህር በቃ ቀጥሉ ይብሩ።
እሺ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ። እንግዲህ አላህ ስብሐነሁ ወተዓላ ምንድን ነው ያው በቁርአን ላይ እንደነገረን፣ እሺ እሱን አልተረጉመውም። አሁን ምንድን ነው ቀጥታ ወደ ጥቅሳ ውይይታችን ስንገባ የመጀመሪያው ስላሴ ማለት ሶስትነት ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ በማንነት ሶስት ሲሆኑ በምንነት አንድ ነው ተብሎ የሚታመን ትምህርት ነው። Bible ላይ የለም ብዬ ነው የምሞግተው። አስተምሮቱም ቃሉም የለም። ስለዚህ አሁን ምንድን ነው የምንለው ታዲያ ምንድን ነው ያለው ስንል ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ አምላክ እንዲህ እያለ ይናገራል። ምን አለ? ማነው? ኢየሱስ ይቅርታ። ኢየሱስም መለሰ እንዲህም አለ፣ ምን አለ? እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። እናንተ አምላካችን የሚሉት ማ? አይሁድ። ተመልከቱ። ስለዚህ እነዚህ አይሁዳውያን አምላካችን የሚሉት ማን ነው ብለን ስንል ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ስንት? አንድ ብቻ ማለት ነው። አንድ ያህዌ። ይሄ አንዱን ያህዌ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ እንዲህ እያሉ አይሁዳውያን ያምኑበት ነበር። ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ኢየሱስ ምን ሆኖ ለሱ አባቱ የተባለው ማለት ነው። እናንተ አምላካችን የምትሉት አባቴ ነው ያለው ማለት ነው። አብ ማለት ነው። ስለዚህ አንዱ አምላክ የሁሉ ፈጣሪ የሁሉ አስገኝ እሱ ነው። ትንቢተ ኢሳይያስ ምዕራፍ 45 ላይ ቁጥር 5 ላይ እንዲህ በማለት ይናገራል። እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም አለ። ማን? እናንተ አምላካችን የምትሉት አባቴ ነው ያለለት ኢየሱስ ማለት ነው። ልብ አድርጉ። እኔ እግዚአብሔር ነኝ። እኔ ስንት person ነው? አንድ person። ይሄ አንዱ person ማን ነው? አባቴ ብሎ የሚናገረው አብ ነው ማለት ነው። ኢየሱስ አባቴ የተባለው አብ። ስለዚህ ነኝ ነኝ ስንት person አለ? ከእኔም ሌላ ማንም የለም። ማንነት ምንም አላለም። ማንነት የለም። ከእኔም በቀር አምላክ የለም የለም። በቃ ከሱ ውጭ ሌላ አምላክ ማን ነው? እሱ አብ ነው። ስለዚህ ይሄ አንዱ አብ የሁሉ ነገር ፈጣሪ አስገኝ ነው። ሰዓቴን ልጠቀም በደንብ። ምንድን ነው የሚለው? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ከማኅፀን የሰራማ አብ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ማን ነው? እሱ እናንተ አምላካችን አባቴ የምትሉት ያለው ሰማያትን ለብቻ የዘረጋው ምድርን ያጸናው እኔ ነኝ፣ እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር አለ። ማንም፣ መልሱ ማንም የለም። ስለዚህ አሁን ምን እናደርጋለን? ኢየሱስ የተናገረው ይሄ ከሆነ እንግዲያውስ ማቴዎስ 23:9 ላይ እንዲህ በማለት ይናገራል። አባታችሁ አንዱ እሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ አለ። ስለዚህ አባታችሁ እሱ የሰማዩ ነው እያለ የተናገረለት አብ ነው ማለት ነው። ስለዚህ ማንም በምድር ላይ አምላክ አባት ብላችሁ አትጥሩ ሲል የሁሉ አባት የሆነው የኢየሱስም የሁሉም አባት የሆነውን ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 5 ምዕራፍ 20 ቁጥር 17 ላይ ምን እያለ ይናገራል? ወደ አባቴና ወደ አባታችሁ አለ፣ ወደ አምላኬና ወደ አምላካችሁ በማለት ይናገራል ማለት ነው። ይሄ ደግሞ የኢየሱስ አባት የኢየሱስ አምላክ የተባለው ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን፣ እኛን አላለም። ብቻውን እውነተኛ አምላክ አለ። እሱ ማን ነው? አብ ነው። የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ነች አለ። አየህ፣ ስለዚህ ማን ነው እሱ? አብ ነው ማለት ነው። አሁንም still ስለዚህ ኤፌሶን ላይ ሲነግረን ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አንድ አምላክ የሁሉ አባት፣ የኢየሱስም አባት የሁሉ አባት የሆኑ ማለት ነው። ለዛ ነው የአንደኛ ቆሮንቶስ ጸሐፊ ምዕራፍ 8 ቁጥር 4 ላይ እንዲህ ይላል፣ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት አለ፣ ጣዖት ሁሉ በዓለም ከንቱ እንደሆነ አለ፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር? አንዱ አንዱ፣ አያችሁ፣ ከአንዱ በቀር አለ። ስለዚህ አንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ ኢየሱስ ነው። መንፈስ ቅዱስ ነው። ኧረ አብ ወልድ መንፈስ ቅዱስ ነው። ማን ነው? አብ አለን። አብ ብቻውን። አያችሁ። ስለዚህ የአንድ አምላክ ብቻውን የሆነው ለዛ ነው። አንደኛ ጢሞቴዎስ የታለ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋና ክብር እስከ ዘላለም ድረስ ይሁን አሜን። ያው ብቻውን አምላክ ለሚሆን፣ ይሄ ብቻውን የተባለው ማን ነው ካለን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለን አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ስለዚህ ኢየሱስ ሰው ሲሆን አምላክ ደግሞ አንድ አምላክ እንጂ ሌላ የለም ማለት ነው። ለዛ ነው እንግዲህ Bible ላይ ብትፈልጉ፣ ብትፈትሹ፣ ብትጎረጉሩ እንደፈለጋችሁ ከዮሐንስ ራእይ ማነው ከዘፍጥረት እስከ ዮሐንስ ራእይ ብትሄዱ ከአንድ አምላክ ከአብ ውጭ የተጠቀሰ የለም ማለት ነው። ስለዚህ Bible ላይ ስላሴን አላገኘንም። በዚህ መልክ ነው Bible ላይ የተቀመጠው። አመሰግናለሁ። ሰዓት ያልቋል። ቀጥል።
ኢብራሂም፣ ደቂቃን በአግባቡ ስለተጠቀምክ እናመሰግናለን። መምህር 5 ደቂቃ አሉት። በመረጃ ያሉትን ሙግት ማንሳት ይችላሉ።
በጣም ግሩም አመሰግናለሁ። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ፣ በቅድምናው የተነሳበት በዳህራዊነቱ የሚደርስበት የሌለው፣ ቀዳማዊ ዘእንበለ ትማልም፣ ማዕከላዊ ዘእንበለ ዮም፣ ወዳህራዊ ዘእንበለ ጌሰም የተባለ ጌታ የአባቶቻችን አምላክ ሕያው አምላክ ልዑል እግዚአብሔር አንድ አምላክ ስሙ ለዘላለም ይክበር ይመስገን። ከዚህ በመቀጠል ወንድማችን ወደ አነሳቸው ጥያቄ መልስ የሚሆኑ ሳይሆኑ ስለ አንድነቱ የዘረዘራቸውን ሐሳብ፣ እኔ ደግሞ ስለ ሶስትነቱ የተናገራቸውን ሐሳቦች፣ እሱ የገለጻቸውን ባለቤቱ ለሚወዳቸው ቅዱሳንና ለሰው ልጆች ሁሉ የተናገራቸውን ሐሳብ ለመናገር እሞክራለሁ ማለት ነው። ለጊዜው መጽሐፍ ቅዱስ እጄ ላይ ስላልያዝኩኝ የምጠቅሳቸው ጥቅሶች እዛው ቦታው መጽሐፍ ቅዱሱን ራሱን እጠቅሰዋለሁ። ቁጥር ወይ ምዕራፍ ልሳሳት፣ ምዕራፍ አልሳሳትም። ቁጥር ከሳቱ ግን በደንብ አነባችሁ ከላይ እስከታች እንድትረዱልኝ አደራ በማለት እጀምራለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ሲፈጥር በዘፍጥረት ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ አርአያችን እንደ ምሳሌያችን እንፍጠር በሚለው የመጽሐፍ ቅዱስ ቃል እንፍጠር ብሎ የተናገረ ተናጋሪው ቃል በእግዚአብሔር አብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት የሚነገር ቃል ሲሆን ንግበር ሰብአ እንፍጠር የሚለው ድምፅ መላእክትን ወይም ሌላም ፍጥረት እንዲያግዘው እየጠየቀ ሳይሆን የአካል ሶስትነት መኖሩን ሲገልጽ ነው። በሌላ ቋንቋ ንዑ ንረድ ከመ ንክዐው ነገሮሙ ለከለዳውያን በሚለው መጽሐፍ ቅዱስ ክፍል በኦሪት ዘፍጥረት ምዕራፍ 11 ላይ ኑ የከለዳውያንን ቋንቋቸውን እንደበላልቅ ባለ ጊዜ የወረደው ኑ ብሎ የተናገረለት የሚለውና የሚባለው ሌላ የተለያየ አካል እንዳለ መጽሐፍ ቅዱስ ስለሚነግረን ማለት ነው። በሌላ ቋንቋ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ወይም በስጋ ከመገለጹ በፊት በአብርሃም ቤት በቤተ አብርሃም ሶስትነትን ያየንበት፣ ጌቶቼ ብሎ ሲናገር ሶስትነትን፣ ወደ ቤቴ ግቡ ሲል ሶስትነትን፣ እንደገና ለሚስቱ ደግሞ ስለ አንድነት የተናገረበት የመጽሐፍ ቅዱስ ክፍል በአብርሃም ታሪክ በኦሪት ዘፍጥረት ምዕራፍ 18፣ በጥቅሉ የአብርሃምን ታሪክ ስታነቡ ነገረ ሥላሴ በደንብ መረዳት የሚቻልበት ዋና ሁኔታ አለ። እሱን ማየት ይቻላል። በዋናነት ግን እኔ የፈለግኩት ሀሳብ እሱ ሳይሆን አብ ወልድ መንፈስ ቅዱስ የሚለው ቃል ሥላሴ የሚለው በመጽሐፍ ቅዱስ ፈጽሞ አይገኝም ብሎ ወንድማችን ደጋግሞ ሲናገር ስለነበረ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ የሰው ልጅ የእግዚአብሔር ልጅ የሚሆነው በአብ በወልድ በመንፈስ ቅዱስ ስም አምኖ ተጠምቆ መሆኑን ተናግሯል። አብ ማለት የአብ ስሙ ነው። ወልድ ማለት የወልድ ስሙ ነው። መንፈስ ቅዱስ ማለት የመንፈስ ቅዱስ ስሙ ነው። ማን ነገረህ ካላችሁኝ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ የተናገረ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ስለሆነ፣ አብ የሚልክ ወልድ ደግሞ የሚላክ ከሆነ አብ ላከኝ ብሎ ወልድ የተናገረ በስጋ ስለተገለጸ ነው። በራሱ ስልጣን ደግሞ ሲናገር እኔና አብ አንድ ነን ብሎ በዮሐንስ 10:30 ከአብ የሚለይ አካል እንጂ ከአብ የሚለይ ባህሪ እንደሌለው እንደሌለው ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነግሮናል ማለት ነው። በሌላ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ስናነብ ቀዳሚው ቃል ውእቱ ወውእቱ ቃል ስጋ ኮነ፣ በመጀመሪያ ቃል የነበረው ማለት ዓለምን የፈጠረው ያ ቃል ስጋ ሆነ ብሎ ስጋን መጥቶ የተዋሃደ አካላዊ ቃል መሆኑን ይነግረናል። ዝም ብሎ ስላሴ የሚል ቃል ብቻ በመጽሐፍ ቅዱስ ተጽፎ አይገኝም ማለት ግን ተገቢ አይደለም። ምክንያቱም ስላሴ የሚለው ቋንቋው ግዕዝ ነው፣ ሶስትነት ማለት ነው። ሶስቱን ስም የሚገልጽ የመጽሐፍ ክፍል አስረዳን። አሁን የተናገርኩት በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም ብሎ የሶስትነትን ስም ተናግሯል። ስም ካለ ዘንድ ደግሞ አካል አለ ማለት ነው። ስለዚህ በቤተ ክርስቲያናችን አስተምህሮ አባቶቻችን የነገሩን የተረጎሙልንን የመጽሐፍ ክፍል ብቻ ይዘን ሳይሆን እኛ የተጓዝን፣ የአባቶቻችን ቃል ከመጽሐፍ ቅዱሱ ስላልተፋለሰ የአባቶቻችን ቃል እና መጽሐፍ ቅዱስን አመሳክረን ኢትዮጵያዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው ይሄን ነው። መጽሐፉን የምንተረጉመው እኛ ባለቤቶቹ ነን እንጂ ያላሳደጉትን ውሻ መፍታትና ያልተማሩትን መጽሐፍ መተርጎም ተገቢ ስላልሆነ እኛ የተረጎምነው ትርጉም ከመጽሐፍ ቅዱሱ ጋርም የሚመሳሰል መጽሐፍ ቅዱስን መሰረትነቱን ያለቀቀ ሀሳብ ስለሆነ ማንም ሰው ሊቀበለው የሚገባ የእግዚአብሔር ቃል ይህ ነው ማለት ነው። አመሰግናለሁ።
እሺ መምህር ደቂቆትን በአግባቡ ስለተጠቀሙ እናመሰግናለን። ኢብራሂም ወደ 5 ደቂቃ አለክ፣ ወደ እሱ ቀጥል።
እሺ ቢስሚላህ ጀምሬያለሁ፣ መቀጠል ትችላለህ። በመጀመሪያው አባት ያነሱት አንድ ጥቅስ አለ። ያው እሱም ምንድነው? ዮሐንስ ማን ነው ይቅርታ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ነው ያወጡት። የመጀመሪያው ችግሩ ምንድነው? የዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን እያለ ይናገራል? እግዚአብሔርም አለ ይላል። አሉ ነው አለ ነው የሚለው ብለን ስንል አለ ነው የሚለው። ስለዚህ እግዚአብሔር አንድ person ነው አሁንም still። ስለዚህ ይህ አንዱ እግዚአብሔር አለ። ከዛ በኋላ ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር። 1000 ናቸው፣ 20,000 ናቸው፣ 46,000 ናቸው፣ አናቅም። ምንም የተገለጸ ነገር የለም። ግን ምንድን ነው ይሄ plural of amplitude እንጂ ራሱን የቻለ ብዜትን የሚያሳይ አይደለም። አይደለም። ተግባባን። ብዜት ያሳያል ካለ መረጃ ማምጣት ነው። አሁንም መረጃ የለም፣ አላገኘንም። ይቅርታ፣ እስካሁን ድረስ ምንም መረጃ ያገኘሁት ነገር የለም። ስለዚህ እንፍጠር ስላለ እንደዛ የሚሆን ከሆነ እኔም ሌላ ቦታ ሄጄ መጽሐፈ ነገሥት ምዕራፍ 12 ቁጥር 9 ላይ እርሱም አባቴ የጫኑብንም ቀንበር አቃልልን ለሚሉኝ ሕዝብ እመልስላቸው ዘንድ አለ። እመልስላቸው ዘንድ ለሚለው የገባው and how should we የሚለው plural ነው፣ እንመልስላቸው ዘንድ። ስለዚህ ይህንን person ሶስት ልናደርገው ነው። ስለዚህ አሁንም ስህተት ነው። ምንም ስላሴን ያሳየ ነገር የለም። እኔ የጠየቅኩት ስላሴ ነው እንጂ ብዜት አይደለም የጠየቅኩት በመጀመሪያ ደረጃ። ሁለተኛ ኦሪት ዘፍጥረት ምዕራፍ 11 ቁጥር 3 ቁጥር I think ምዕራፍ 3 ቁጥር 17 ላይ የጠቀሰው I think ኑ የሚል ነገር አለ። አሁንም ኑ ያለው ለማን እንደሆነ የገለጸው ነገር የለም ማለት ነው። ኑ ብሎ የጠቀሰው ማለት ነው። ስለዚህ ኑ የሚባለው ለማን ነው ብለን ካለን I think ኑ ያለው ለመላእክት መሆኑን በኋላ እሱን የምናይበት ይሆናል። በኋላ ላይ የምንመጣበት ይሆናል። አሁን አይደለም፣ በኋላ መረጃ የሚመጣ ይሆናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር ይቅርታ ምዕራፍ 18 ቁጥር 1ና 2 ጀምሮ ያለውን ደግሞ አምላክ ነው ብሎ እየነገረን ነው። ጥያቄው እዚህ ጋር ተገለጠለት ብሎ የሚናገረው ምን አለ መሰላችሁ? ያው አጠር አድርጎ ስለ እንትን ስላለው አላብራራውም፣ እኔ ላብራራለት። እንግዲህ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት ይላል። ተገለጠለት ማለትና እግዚአብሔር ራሱ ታየ ማለት ይለያያል። እግዚአብሔር ማንም ያየው የለም። ከሌለ ተገለጠለት ማለት እግዚአብሔር በሰዎች እንደሚገለጥ ግልጽ ነው። ራሱን ሲያነሳ ሶስት ሰዎች አየ። ሶስቱ ሰዎች ግን እግዚአብሔር አይደሉም። ተግባባን። እግዚአብሔር ላለመሆኑ ያው እዚህ ጋር ነኝ። ቁጥር 16 ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። ቁጥር 22 ላይ ሰዎቹም ከዚያ ፊታቸውን አቀኑ። ከዛ አብርሃም ሊሸኛቸው ሄደ ምናምን ካለ በኋላ ከዛ ቀጠለና ምን አለ? ሁለቱም መላእክት አለ። ሁለቱም መላእክት ቁጥር 19 ላይ ምዕራፍ 19 ቁጥር 1 ላይ ሁለቱ መላእክት አያችሁ፣ ሁለቱ ሰዎች ሁለቱ መላእክት ወዴት የገቡ ናቸው? ወደ ሰዶም የገቡ ናቸው ማለት ነው። ስለዚህ መላእክት ናቸው። ለዛ ነው ሁለቱ መላእክትን ሁለቱም ሰዎች አላቸው ድጋሚ አያችሁ። ስለዚህ እንዳውም ይሄንን ሁሉ አልሄድም፣ በአጭሩ እዛው መጽሐፋቸው ላይ እንገለዋለን። ምን አለ? ድርሳነ ሚካኤል ዘሚያዝያ ገጽ 166 ላይ ዳግመኛ መላእክት ሎጥን በምድር ከሚበድሉ ሰዎች ተለይተህ ራስህን አድን ባሉት ጊዜ የመላእክት ምክር ሰምቶ ከመከራ ዳነ። ማንን? መላእክት። ማን? ሎጥን፣ አብርሃም የሸኛቸው ማለት ነው። ከዛ ዳግመኛ መላእክት ወደ አብርሃም ዘንድ መጥተው እንዴ አምላክ ይላል እንዴ ነው የመጡት ምንድን ናቸው? መላእክት።
ማንን ሊያበስሩ? አብርሃምን መጥተው ይስሐቅን እንዲወለድ ነገሩት መላእክት ያጀማ። ስለዚህ አሁንም አለቀ። ሌላኛው ያቀረበው ዮሐንስ 10:30 ስላሴን አያሳይም። ይቅርታ ጊዜን እሱ ላይ አልፈጅም። ሁለተኛ ዮሐንስ 1:1 አሁንም ስላሴን አያሳይም፣ ጊዜን አልፈጅም። ስለዚህ ጊዜን ስላሴ ለሚያስረዳው ጥቅሱን ጊዜ ይሰጣለሁ ማለት ነው። ስለዚህ ምን እያለ ተናገረ? አንድምታውንም ተመልከቱ። የዚህን አንድምታ ለምሳሌ የምን አንድምታ? ዕብራውያን ምዕራፍ 13 ቁጥር 1 እና 2 ላይ ከዚህም አንዳንዶች ሳያውቁ ምን አለ? መላእክትን እንግድነት ተቀብለዋልና። መላእክትን እነማን ናቸው ብለን ስንል ይኸው አንድምታውን ተመልከቱት። ዕብራውያን ምዕራፍ 13 ላይ ምን አለ? ይኸው እሺ፣ እንግዳ መቀበል ስለወደዱ ሳያውቁ የመላእክትን እንግድነት ይቀበሉ ዘንድ ያደላቸዋሉና። እነማ? ሎጥ፣ አብርሃም ምንድን ናቸው? መላእክትን የተቀበሉት እንግድነት ደግሞ በልተዋል። አምላክ ይበላል ወይ ስንል አይበላም። ይህንን መረጃ ደግሞ ይኸው ከፈለጋችሁ ከአይሁዳውያንም እይታ ብናየው መላእክትን የተቀበለው መረጃ በኋላ መጠየቅ ይችላሉ ማለት ነው፣ መምህር ማለት ነው። ስለዚህ በአጭሩ መላእክት በሰዎች ተመስለው ይመጣሉ። አዎ ይመጣሉ። አንድ ምሳሌ ብቻ ላሳያችሁ። አንድ ምሳሌ ለምሳሌ ዘፍጥረት 32 ላይ ይሄኛው ይሻለኛል፣ ሰዓት የለኝም። ገናም በጸሎት ስናገር አስቀድሜ በራእይ አይቼ የነበረውን ሰው ገብርኤል እነሆ እየበረረ መጣ አለ። ሰው በመላእክት የታየው ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ። ስለዚህ መላእክት በሰዎች ይመሰሉ ነበረ። ሌላም ዘፍጥረት 32 ላይ የተጠቀሰው ከእግዚአብሔር ከሰው ጋር የተባለው ሆሴ ላይ ከመላኩና ከአምላክ ጋር ብሎ ተናግሯል። አመሰግናለሁ።
ደቂቃን ጨርሳል።
አመሰግናለሁ።
ደቂቃን በአግባቡ ስለተጠቀምክ እናመሰግናለን። መምህር 5 ደቂቃ አሉት የመጨረሻ፣ እሱን ይጠቀሙና ወደ ጥያቄና መልስ እንሄዳለን። 10 10 ደቂቃ ይቀጥሉ።
በጣም ግሩም። በነገራችን ላይ ቅድም እንዳልሁት አንድ ሲናገረው ከነበረ እሱ አላብራራውም እኔ ላብራራለት ሲል ነበርና እኔ ማብራራት ስላልቻልኩ ወይም ደግሞ የሚብራራ ቃል ስላልሆነ ሳይሆን ቅድም እንደተናገርሁት ጉዞ ላይ ስለሆንኩኝ የማብራራበት መጽሐፍ በእጅ ስላልያዝኩ ጥቅሱን ከጠቀስኩ ራሳችሁ ታነቡታላችሁ ብዬም እንደ መግቢያ ስለተናገርኩ የሚጠቅሳቸውን ጥቅሶች እናንተ በደንብ ማብራራት ትችላላችሁ እያያችሁ ማለት ነው። ማብራራት ትችላላችሁ ማለት ራሳችሁ ታነቡታላችሁ በራሳችሁ ሳትጨምሩ ማለት ነው። አሁን የተናገረው ወደ ዘፍጥረት ምዕራፍ 1 አሁንም ዳግም ተመልሼ ሊሄድ ነው እና ስለ ሶስትነት የተነገረ ቃል አይደለም። በጣም ብዙ ሚሊዮን ሊሆን ይችላል። በጣም ብዙ የበዛ ነገር ሊሆን ይችላል። ብቻ ከአንድ በላይ መሆኑን ካመንህ በቂ ነው። ሶስትነቱን የሚገልጽ ቃል በማቴዎስ ወንጌል ምዕራፍ 28 አሁን ያሳየው አብ ወልድ መንፈስ ቅዱስ ብሎ የተናገረው ያ ዓለምን የፈጠረው ነው። ምክንያቱም ያልፈጠረውን የሚያዝ ፈጣሪ ነኝ የሚል እርሱ ጣዖት ነው። የፈጠረውን ነው ያዘዘው። ማለት ትእዛዝ የሰጠው ፈጣሪ ነው። ያ ፈጣሪ መሆኑን ንግበር ሰብአ በአርአያነ ሰውን እንደ ምሳሌያችን እንፍጠር አለ የሚለው አንድነቱን ነው። እንፍጠር የሚለው ደግሞ ሶስትነትን የሚናገር ቃል ነው። ሶስት መሆኑ በአዲስ ኪዳንም አሳያለሁ፣ በብሉይ ኪዳንም ጠቅስልሃለሁ። ሶስትነትን የሚናገር ሐሳብ ብለህ ላነሳኸው ስላሴ የሚል ቃል መጽሐፍ ቅዱስ ላይ ስላሴ ብቻ የሚል ንባብ ከፈለክ አለ አሳያለሁ። የት ላይ አሳየኝ ካልከኝ አንተ ግዕዙን ነው። ስላሴ ማለት ግዕዝ ነው። ሰለሰ ሶስት አደረገ ስለሚል ማለት ነው። አማርኛው ግን ሶስት ማለት ነው። መጽሐፍ ቅዱስ ላይ ሶስት የሚል ፈጽሞ የለም ላልከው ሶስት ማለት ሶስት የሚለው ስም ነው እንጂ የአካላት ስም አድርጌ ደግሞ ያሳያለሁ። ማን ብሎ? አብ ወልድ መንፈስ ቅዱስ ብሎ ማለት ነው። አብ አባቴ ላከኝ። መንፈስ ቅዱስ ስለ መንፈስ ቅዱስ የሚናገረውን የመጽሐፍ ክፍል አልነግርህም፣ በደንብ ታውቀዋለህ። ከዛስ ኢየሱስ ክርስቶስ ደግሞ በስጋ ተገልጾ 33 ዓመት በመዋዕለ ሥጋዌ በምድር የነበረበት ዘመን ስለሆነ እርሱ የተሰወረ አይደለም። የሐዲስ ኪዳን መጻሕፍት ስለ እርሱ ስለሚያስረዱን በጠቅላላ ማለት ነው። ዘፍጥረት ማን ነው? ዘፍጥረት ምዕራፍ 18 ስለ አብርሃም ሶስቱ መላእክት ነው የሚላቸው እንጂ ስለ ስላሴ አይናገርም ብለህ እየተናገርከው እግዚአብሔር ባለበት መልአክ አይጠፋም፣ መልአክ ባለበትም እግዚአብሔር አለ። ስለዚህ ወደ ሎጥ የሄደው ማስረጃ የምትሉ ሰዎች እየተናገሩ ያለሁት እኮ መጽሐፍ ቅዱስ ነው። አብርሃም እያልኳችሁ እኮ ነው። አብርሃም የሚባል መጽሐፍ ቅዱስ ላይ ማየት ነው። እሱን ሄዶ ምዕራፍ 18 እያልኳቸው እሱን ማንበብ ነው። ከዛ ውጭ ግን ቦዘን ቲፎዞ ነው የሚሆንባችሁ። እሱ ደግሞ አይጠቅመንም ለእኛ ውይይት ማለት ነው። ልቤን ወደዛ አትሳቡት። ስለዚህ ዘፍጥረት ምዕራፍ 18 ላይ ያነሳው መላእክት ወደ ሎጥ ቤት ሄዱ ያልካቸው፣ አዎ መላእክት ናቸው። ወደ አብርሃም ቤት የገቡት ግን ስላሴ ናቸው ማለት ነው። ስላሴ ለመሆናቸው ማስረጃ ምንድን ነው ካልከኝ አንድ ሲሆን ሶስት፣ ሶስት ሲሆን አንድ የሆነው ስላሴ ነው። መልአክ አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆን አይችልም። መልአክ ለዘላለሙ መልአክ ነው። አንድ ከሆነ አንድ ነው፣ ሁለት ከሆነ ሁለት ነው የሚሆነው። አብርሃም ቤት ግን ጌቶቼ ግቡ ሲል አንድነትን ሶስትነትን የተናገረበት የመጽሐፍ ክፍል አንተ ራስህ ቅድም ስታነበው ስለነበረ እሱን አሁንም በደንብ ማንበብ ይቻላል ማለት ነው። ወደ ሐዲስ ኪዳን ስመጣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 እኔና አብ አንድ ነን የሚለውን ቃል ስለ ስላሴ አይናገርም ካልኸኝ አንድ የሆነ ማንና ማን ነው? አብና ስላሴ እኮ ነው ማለት፣ ይቅርታ፣ አብና ወልድ እኮ ነው አንድ የሆነው። አንድ የሆነው ማንና ማን ነው? አብና ወልድ አንድ ነን አለ። እሺ፣ እና የሚለው ቃል ምንን ነው የሚያጫፍረው? የተለያየ አካላትን ነው የሚያጫፍረው አይደል? በእኔ መካከል እኔና እኔ ተብሎ አይነገርም። አብና እኔ ነው ያለው። ስንት ነን አለ? አንድ ነን አለ። አንድ የሆኑት ማንና ማን ናቸው? ወልድና አብ ማለት ነው። የባህሪ አባቱ አብና የባህሪ ልጁ ወልድ አንድ ነን ብሎ የተናገረ እርሱ ነው ማለት ነው። ስለዚህ ስለ መንፈስ ቅዱስ የሚናገር ቃል ደግሞ ከዚያው ማቴዎስ 28 አለ። ምክንያቱም የእግዚአብሔር ቃል ስለሆነ፣ መጽሐፍ ቅዱስ ስለሆነ የተለያየ ቦታ ተጽፎ እንዲገኝ አልፈልግም። አንድ ከተነገረኝ ይበቀኛል። ተናጋሪው አንድ በቂ የሆነው እግዚአብሔር ስለሆነ ማለት ነው። የእሱ ቃል አንድ በቂ ስለሆነ፣ በቂ ቃል ስለሆነ፣ እሱ ቃል እኔ አምንበት እቀበለውም የሆነ ቃል ስለሆነ አብ ወልድ መንፈስ ቅዱስ ተብሎ ቃል በቃል ተጽፏል። አብ ማለት አንድ፣ ወልድ ማለት ሁለት፣ መንፈስ ቅዱስ ማለት ሶስት ነው። ይህ የአካላት ስም ነው። ስመ አካላት ስለሆነ እርሱን እንይዛለን። ስመ አካላት፣ ይህ የአካላት ስም የባህሪ ስማቸው ነው። የአካላት ስማቸው ማለት ነው። አብ ወልድ መንፈስ ቅዱስ። የግብር ስም አለ፣ ወላዲነት፣ ተወላዲነት፣ ሰራጺነት። የኩነት ስም አለ፣ ቃልነት፣ ልብነት፣ እስትንፋስነት ማለት ነው። ይህን አብራርታ ቤተክርስቲያን አመስጥራ አምልታ ጽፋ የሰጠችን የእግዚአብሔር ቃል ይሄ ነው ማለት ነው። ምናየው ይሄን ነው እንጂ አንተ እንዳልከው ስላሴ ብቻ የሚል፣ ዝም ብሎ ስላሴ የሚል የአማርኛ ጽሑፍ ፈልጉልኝ ከሆነ እንደሱ የሚል ቃል የለም። ስላሴ የሚለው ቃል ግን ሶስትነት ስለሆነ ሶስትነት ግን አሁን ያሳየሁትና የተናገርኩት ነው ማለት ነው። በማስረጃ ነገሮችን ሁሉ ማየት ከቻልን አሁን የተናገርኩት ቃል በቂ ነው፣ የሚገነዘብ ሕሊና ካለ ማለት ነው። አይወልድም አይወለድም የሚባል አምላክ የለንም። በፈቃዱ ከሆነ ሁሉን ማድረግ ይቻለዋልና ማለት ነው።
Okay፣ እሺ፣ ሰዓት ጨርሷል መሰለኝ። እኔ እንዴት ነው? እሺ።
ቆይ ቆይ። እሺ መምህር እናመሰግናለን። በነገራችን ላይ መምህር ያው መንገድ ላይ መሆኑን ታሳቢ አድርገው ነው እንጂ ያው የእርሶና የኢብራሂም ውይይት ብቻ ሲሆን ታዳሚ ባለው ነገር ትምህርት ለመውሰድ እየሞከረ ስለሆነ ምናልባት በቀጣይ ይሄ ውይይት የሚደገም ከሆነ መረጃዎችን እየከፈትን ለማውራት እንሞክራለን። ያንን ታሳቢ አድርገን ነው እንዲቀጥሉ እያደረግን ያለ ነው። ስለዚህ 5 5 ደቂቃ ይጨመርላችሁ ወይስ ወደ ጥያቄና መልስ ግቡ? የቱ ይሻላል? Okay፣ ጥያቄና መልስ ስላልኳችሁ ታላቁ 10 ደቂቃ ያዝላችሁ።
አምስት አምስት ጨምረው ይሻላል። አምስት አምስት ወይስ ጥያቄና እሳቸውን አስመርጣቸው፣ ችግር የለብኝም።
እሺ መምህር ኤፍሬም ምን ይላል?
በቃ።
መምህር ኤፍሬም 5 5 ደቂቃ ይጨመር ወይስ ወደ ጥያቄና መልስ?
አይ፣ ጥያቄና መልስ ከሆነ ችግር የለም፣ እኔ እስማማለሁ። ጥያቄና መልስ።
Okay፣ 5 5 ደቂቃ ይጨመርላችሁ። እሱ ያለው እንደዛ ነው። ፈቃደኛ ኑት?
አይ፣ ለመጠየቅ 5 ደቂቃ ግን
No፣ አይደለም። 5 5 ደቂቃ ወደ 10 ደቂቃ ወደ ጥያቄና መልስ ሲሆን እንደገና 5 5 ደቂቃ።
ይቻላል።
እሺ በቃ 5 5 ደቂቃ ያዝላቸው። ታላቁ ደቂቃችሁን በአግባቡ ተጠቀሙ። ቀጥሉ። Tap tap አድርጉ። ያጀማ moderator ኦች comment እየተቆጣጠራችሁ ቀጥል ኢብራሂም።
እሺ፣ ከዚህ በኋላ ያው ጥያቄና መልስ ነው የሚኖረን። እሺ ቢስሚላ። ምንድን ነው በመጀመሪያው ሶስት የሚለው ቃል የለም አለ የሚለው አይደለም ጥያቄው። ሶስት የሚለው ቃል Bible ላይ አለ፣ አራት የሚለውም አለ፣ 10 የሚለውም አለ። ችግሩ ግን አብ ወልድ መንፈስ ቅዱስ ሶስቱ አንድ አምላክ የሚል ነገር ነው ያጣ ነው Bible ላይ። በመጀመሪያ ደረጃ ያው የመንፈስ ቅዱስን ቦታ like አላገኘንም። እሺ እሱን እስካሁን ድረስ አላየውም፣ እስከማይ ድረስ እንትን እላለን። አሁን ቅድም የተጠቀሰ አንድ ጥቅስ ነበረ። ምንድን ነው እሱ? ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አንድ የጠቀሱት ጥቅስ አለ አባ መምህር ማለት ነው። እና መምህር የጠቀሱት ምንድን ነው? አሁን እዚህ ጋር ያለው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም። በመጀመሪያ ደረጃ ይሄ ጥቅስ ጭማሪ ነው። እዚህ ጋር ማቆም እችል ነበር። ይሁንና አብ ወልድ መንፈስ ቅዱስ የሚል ነገር አግኝተናል፣ ግን ሶስቱ አንድ አምላክ መሆኑን አሁንም አላገኘሁም። በቃ ስለዚህ ሳገኝ አብ አባት መሆኑን እናውቃለን፣ ወልድ ደግሞ ፍጡር መሆኑን እናውቃለን፣ መንፈስ ቅዱስ ደግሞ ሰራጺ መሆኑን እናውቃለን። ስለዚህ ይህም በመረጃ ማሳየት ይቻላል። በኋላ ላይ የምናሳይ ይሆናል፣ ችግር የለውም። አሁን ከተጠቀሱ ጥቅሶች መካከል ሌላኛው ምንድን ነው? እንውረድ ብሎ የጠቀሰው ነገር አለ እና እንውረድ የሚለው I think እንውረድ ተብሎ የተጠቀሰው ማንን ከሆነ አሁንም ማንን እንደሆነ የተጠቀሰ ነገር አላገኘንም ማለት ነው። የተጠቀሰ ነገር ምንም ያገኘሁት ለምሳሌ ላሳያችሁ፣ ጥቅሱ ላይ እንሂድ እና ምንድን ነው ለምሳሌ ያው እርስ በርሳቸው ኑ ጡብ እንስራ በእሳትም እንተኩስ ምናምን ኑ ኑ ስላለ ከአንድ በላይ ነው የሚል ጭራሽ ጭራሽ ምንም የሚያገናኘው ነገር የለም። እኔም ሌላ ኑ የተባባሉ ሰዎችን ማሳየት ይችላል። እግዚአብሔር ግን ከመላእክት ከሰዎች ጋር ራሱ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር ይላል። ያህዌ ሰዎችን እስራኤልን ምን እያለ ይናገራል? ኑ እንዋቀስ፣ ኑ። ስለዚህ ኑና እያለ ስለተናገረ ከእሱ ጋር አንድ ይሆናሉ ማለት አይደለም። ተግባባን። ስለዚህ እግዚአብሔር ኑ እያለ የሚናገረው command ነው። Command ከሆነ ደግሞ ontological ነው የሚሆነው ማለት ነው። ተግባባን። ስለዚህ ኑ እያለ የሚናገረው ሌላ ፍጡራን መኖራቸውን ጥያቄና መልስ ላይ የምናየው ይሆናል። እሱን አሁንም እዘለዋለሁ ማለት ነው። ሌላኛው ወላሂ እስካሁን ድረስ ለስላሴ የሚጠቅም ጥቅስ እስካሁንም አላገኘውም። ኩነት ከሆነ ስለ ኩነት ሌላ ታሪክ ነው። Bible ላይ ነው መጀመሪያ Bible ላይ አሁንም ጥቅስ አላገኘንም። ያለው አንድ አምላክ ነው። አንድ አምላክ ደግሞ በሶስት ማንነት የተገለጸ አሁንም አላገኘንም። ጥያቄው ወላሂ ብዙዎቹን ጥያቄ ላይ ነው የምጠይቀው፣ መረጃ ስላልቀረበ የመረጃ እንትን እሺ፣ በቃ በቀረቡ ነገሮች ላይ ልሂድ። ዮሐንስ 10:30 ተጠቅሷል። እሺ ላውጣና ላሳያችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ማለት ነው። ይኸው ላሳያችሁ፣ ችግር የለውም። በቃ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን እያለ ይናገራል? እኔና አብ አንድ ነን ይላል። እኔ የጠየቅኩት እኔ አብ ወልድ መንፈስ ቅዱስ አንድ ነን የሚል ጥያቄ ነበረ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል Bible ላይ አላገኘንም። ግን ችግሩ ምንድን ነው? ላብራራ፣ ሰዓት እስካለ የስላሴ ጥቅስ ስላልጠቀሰ ማለት ነው። አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ አሉ፣ አንተ አምላክ እንደሆንክ አላሉትም። አንተ ክርስቶስ እንደሆንክ፣ ክርስቶስ ማለት ደግሞ የተቀባ ማለት ነው። የተቀባ ማለት ነው። ከመሲህ የሚለውን ቃል ይይዛል ወይ ደግሞ ክርስቶስ የሚለውን ቃል ነው የሚይዘው። ኢየሱስ መለሰላቸው እንዲህ ሲል ምን አለ? እኔ ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ስለ እኔ ይመሰክራል፣ ስለ ምንነቱ፣ ስለ ክርስቶስነቱ። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። ለምን? ክርስቶስ እንዳልሆነ ስለማያውቁ። በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ አለ። ለምን? ክርስቶስ እንደሚሆን እንደሆነ ስለሚያውቁ። የዘላለም ሕይወት ይሰጣቸዋለሁ አለ። ለምን? ክርስቶስነቱን ካመኑ የዘላለም ሕይወት ይሰጣቸዋል።
وقل جاء الحق وزهق الباطل إن الباطل كان زهوقا። بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እስካሁን የተመለከታችሁት ውይይት በጣም ድንቅ የሆነ ነው። በጣም ብዙ አስተማሪ ነገራት ያሉት ትምህርት ነው እና ወንድም ኢብራሂም፣ ኡስታዝ ኢብራሂም ኢብሮ ስለ ስላሴ ምንነት፣ ስላሴ አንድም ሶስት ነው ሶስትም አንድ ነው የሚለው አስተሳሰብ መጽሐፍ ቅዱስ ውስጥ እንደሌለ ሲናገር ነበር። መምህር ኤፍሬምም ስለ ስላሴ መጽሐፍ ቅዱስ ውስጥ አለ ብሎ ያመጣው መረጃ አለ። ሁሉንም መልሱን ለእናንተ ትችላችኋለሁ። ያዳመጣችሁት ታውቁታላችሁ። ጭንቅላት ያለው ማሰብ የሚችል ሰው ያውቃል ማለት ነው። እና አንድም ሶስት ነው፣ ሶስቱም አንድ ነው። ይሄ በምንም አይነት logic በምንም አይነት መጽሐፍ ቅዱስም ላይ የለም። እናንተም እንደሰማችሁት ያመጣው ማስረጃ ማስረጃ አይሆንም፣ ለሌላ ነገር ነው። እንደሰማችሁት እና ይሄን እናንተ መፍረድ ትችላላችሁ። እነሆ ክርስቲያን ወገኖቻችን አንብቡ፣ Bible ን አንብቡ፣ አጥኑ፣ Bible ን አንብቡ፣ ስለ ሃይማኖታችሁ እወቁ፣ አጥኑ፣ እውነተኛውን መንገድ ምረጡ፣ ስቡ። አላህ سبحانه وتعالى ምን ይላል? والذين جاهدوا فينا لنهدينهم سبلنا፣ እነዛ በእኔ መንገድ ላይ ለታገሉትን መንገዴን እመራቸዋለሁ። አንተ ሀቁ መንገድ ለመከተል ብለህ ክርስቲያንም ሁን ምንም ሁን ምንም ሁን ሀቅ የሆነ እምነት መከተል ፈልገህ የምትታገል ከሆንክ አላህ سبحانه وتعالى ይመራሃል። እና አንብቡ፣ ተማሩ እላችኋለሁ። السلام عليكم ورحمة الله وبركاته። አላህ ሂዳያውን ይስጣችሁ ለካፊሮች ሙስሊሞችን አላህ እኛንም አላህ ያጽናን። ለሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።